ውህደቱን በተመለከተ የብልጽግና ፓርቲ የአህዳዊ ስርዓት አቀንቃኝ ነው የሚሉ አካላቶች ስለመፈጠራቸው ምን ይላሉ ብለን ጥያቄ ሰንዝረን ነበር። ውህደቱ ያስፈልጋል የሚለው ስምምነት አዲስ አይደለም። ለዚህም ማሳያው ጉዳዩን የጊዜ ጉዳይ አድርጎ በማሳየት ውህደቱን እንደሚያምኑበት ሲናገሩ ተሰምተዋል። አሁን የሚያሰሙት ተቃውሞ ውሃ የሚያነሳ ነውን ብለው ጥያቄያችንን በጥያቄ ይመልሳሉ።
እንደዛ ከሆነ እነሱ ቢኖሩበት ኖሮ ውህደቱ አህዳዊ ይሆን ነበር ማለት ነው፣ ወይም በዚህ መልክ ይረዱት ይቀሰቅሱ ነበር? በእርግጠኝነት አልነበረም። ፌዴራል ስርዓትን ሙሉ በሙሉ አስወግዳለሁ የሚል ሌላ ተቃዋሚ ፓርቲም አላየሁም። ገዢው ፓርቲ አሁን ብልጽግና ፓርቲ የተባለውም እስካሁን መግለጫም ሲሰጥ ፕሮግራሞቹም ህገ ደንቡም የሚያመለክተው ህብረ ብሔራዊ የሆነውን ፌዴራል ስርዓት አስከትላለሁ፣ እንደውም በተሻለ እና በሰለጠነ መልኩ አስኬደዋለሁ የሚል ሀሳብ ነው ሲያነሳ የምንሰማው። በተግባርም የምናየው እሱን ይመስለኛል።
በ2032 ሀገርን የማዳን አጀንዳ ስካይላይት ይፋ ተደርጓል ወይም ጥናቶች የቀረቡ ውይይት ሲደረግ ነበረ። በተመሳሳይ ደግሞ ፌዴራሊስቶች ነን፣ ህገ መንግስት የማዳን አጀንዳ ደግሞ አለን ያሉ ደግሞ መቀሌ ላይ ከትመው አይተናል። ምንድነው የሚታየው እዚህ ላይ?
ጸረ ፌዴራሊስቶች መቀሌ የተሰባሰቡት ናቸው። እዚህ ያለው የብልጽግና ፓርቲ የሚሆን ሌሎቹ አዲስ አበባ ላይ የተሰባሰቡት ደግሞ ፌዴራሊስቶች ናቸው ብዬ ነው የማምነው። ለምን በንግግራቸውም ሰምተሽ ከሆነ ይሄ ኮንፌዴሬሽን አይነት ግንኙነት እንዲኖር የሚፈልጉ ናቸው። ኮንፌዴሬሽን ደግሞ መጀመሪያ ሀገር መሆን መቻል አለብሽ። ለምሳሌ በህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 መሰረት እያንዳንዱ ብሔር ብሔረሰብ የራሱን ነጻ ሀገር መመስረት አለበት። ነጻ ሀገር ከመሰረተ በኋላ እንደገና ተገናኝቶ ተወያይቶ ፖለቲከኞቹ፣ የመንግስት መሪዎቹ ተገናኝተው ተነጋግረው በሚያምኑበት ህገ መንግስትና ፖሊሲ ላይ ተመስርተው ነው እንደገና የኮንፌዴሬሽን ግንኙነት ሊያደርጉ የሚችሉት። መጀመሪያ ነጻ መንግስት በሌለበት ሁኔታ ስለ ኮንፌዴሬሽን ማውራት በራሱ አንድ ትልቅ ችግር ነው።
በመቀሌው ስብሰባ ላይ ለትግራይ ህዝብ የምንቀርብ ፓርቲዎች ተገልለናል ስለሚሉት አረናና የትግራይ ትብብር ፓርቲ ይህንን ብለዋል።
እንዲያውም አንዱ አስቂኙ ነገር የፌዴራሊስት ከሆኑ እውነተኛ ፌዴራሊስት ቢሆኑ ኖሮ ቅድሚያ መሰጠት የነበረበት ለትግራይ ህዝብ የእውነተኛ ዴሞክራሲ እንዲኖር ካስፈለገ ከአረናና ከትዴት የትብብር ትግራይ ፓርቲ ሌሎቹ ሊቀርቡ ይችላሉ ብዬ አላስብም። እነሱን ያልጋበዙበት አሁን ያለውን ኢትዮጵያ ውስጥ ያለውን የፖለቲካ ለውጥ ይደግፋሉ፣ ችግሮቹን በሂደት እየታገልን እናስተካክላለን የሚል ሀሳብ እንደያዙ አውቃለሁ። ትህነጎች ይህን አልወደዱት። ስለዚህ ልክ እንደነሱ ሁሉም ለውጡን እንዲቃወም ይፈልጋሉ እና ደቡብ ድረስ ተሄዶ፣ ሶማሌ ድረስ ተሄዶ ወይም አፋር ድረስ ተሄዶ ሌሎችም አካባቢዎች ድረስ ተሄዶ ጋብዞ እነዚህን መከልከል አግላይ አሁንም አግላይ መሆኑን የሚያሳየው ትህነግ ምንጊዜም ለሱ ተገዢ ያልሆነ ለሱ ፍላጎት ተስማሚ ያልሆነውን ቡድን እያገለለ ነው የሚሄደው። በትግራይ ስም እኮ የተደራጀ ገጋሀት የሚባል ፖለቲካ ፓርቲ ነበረ። ይህን ፓርቲ ለውይይት ለድርድር ጠርቶ በሰራዊቱ አስከብቦ ያጠፋበት ሁኔታ አለ። ከሱም ሀሳብ የሚያፈነግጡና የራሳቸውን ሀሳብ ይዘው የሚመጡ ቡድኖች ሲፈጠሩ አይወድም ትህነግ። ስለዚህ ለውይይትም ዝግጁ አይደለም፣ ሊጋብዝም አይችልም።
ለውይይትም ዝግጁ ካልሆኑ ፌዴራሊስቶችም አይደሉም ካሉ መጨረሻቸው ምን ይሆናል?
ትህነግ በተወሰነ ቢሆን አሁን አንገራግሯል፣ ነገሮችን ሞክሯል። እሱ በሚፈልገው መልኩ እንደማይሄድለት አረጋግጧል። ስለዚህ ጉባኤም ጠርቷል። በጉባኤው ላይ ምናልባት ስራ አስፈጻሚና ማዕከላዊ ኮሚቴው አልደገፈውም ነበር ውህደቱን። ነገር ግን ህዝብና ጉባኤው ጫና ፈጥሮብኝ ወደ ብልጽግና ፓርቲ ወደ ውህደቱ መለሳለሁ ሊል የሚችልበት እድሉ አለ። በጣም የጠበበም ቢሆን ሁለተኛው ሊሆን የሚችለው ምንድን ነው? በጉባኤውም ይሄን ያጸድቃል። የተዋህደው ፓርቲ አባል ልሆን አልችልም፣ የማልሆንበት ምክንያት ብሎ ሊዘረዝር ይችላል። የትግራይ ህዝብ ጥያቄዎች ወይም አሁንም ብሔራዊ አደረጃጀትን መተው አልፈልግም፣ በዚህ መልክ መቀጠል እፈልጋለሁ የሚል ሀሳብ ሊይዝ ይችላል። ልክ እንደ ሌሎቹ ተቃዋሚ ፓርቲዎች በየክልሉ እንዳሉት ተቃዋሚ ፓርቲዎች ትህነግም ከገዢ ፓርቲ አባልነቱ ወደ ተቃዋሚነት ይቀየራል።